ምናምን። እኔ እግዚአብሔርን ነቅቼ ህልም ሲጀመር እኔ ዱባይ ነኝ ያለሁት። በቃ ህልም ነው፣ ህልም ነው ነው የምለው። ምንም አላምንም። ትንሽ ትንሽ ነገር ነው ማስታወስ። ከዛው በቃ እሱ ምናምን እሷ ሲጀመር ያወቀችው የእሷ ፍቅረኛ በእሷ ኢሞ ነበረ የምትጠቀመው፣ እሷ በእሱ ኢሞ ነበር የምትጠቀመው። የእሷ best ጓደኛ ዋቢ ደህና ነህ አለችው እና እነ ዝናሽ ቤት የተፈጠረ ነገር ታውቃለህ ስትለው አላቅም አለችው። ፍቅረኛዋ እንደሆነች ራሷ ማለት ነው። እህትየው አላቅም። እሺ በ voice አውራኝ ደውልልኝ ስትለው እኔ በ voice ላወራሽ አልችልም፣ አይመቸኝም፣ አንቺ አውሪኝ፣ አንቺ አውሪኝ ምናምን ነገር ስላለች እህትየው ማወቅ ፈለገች። ቀጥታ የሆነው ነገር ነገረቻት። ከዛ እሷ የመሰላት ለዛ ለኢትዮጵያ ፍቅረኛዋ የምትነግር ነው የመሰላት። እሷ ግን ቤሩት። ከዛ እሷ ወዲያ ራሷን እንትን ብላ ስትወድቅ ቶሎ ብላችሁ እሷን አድኑልኝ አለች። እኔ ደህና ነኝ በቃ እሷ ጋር እሷን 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 አለች። ሚዲያ እንዳታይ በቃ እሷ ጋር ሂዱ፣ እኔ በቃ ደህና ነኝ። የሚገርምሽ በዛ ስሜት ውስጥ ሆና እኔ voice ታደርጋለች። ማማ mother ደህና ይሆናሉ፣ አብረን እንገባለን፣ እሺ እሺ ትለኛለች። የተቆራረጠ voice ነው የምታደርግልኝ። ሙሉ ካረገች ታለቅሳለች። የወንድሟን ይዛ ህመም ይዛለች፣ አውቃለች። እሷ እንደውም ቤሩት ሆና ነው ያወቀች። እኔ እንደውም ይሻላሉ እዚህ ምንም አልሰማውም። ከዛ ከመኝታ ቤት መጣች እና ወይ ጉድ ሆነናል፣ ጉድ ሆነናል ምናምን አለችኝ። ጉድ ሆነናል ስትለኝ ሳያት እሷ ነች እንዴ ትኬት የቆረጥን መልስ እንገባለን ብዙ ሀሳብ ያለን ልጅ ነች። ከመኝታ ቤት መጣች እያየዋል። ከዛ በቃ የሆነ ክፍል አራት ሰዎች ይዘውኝ ገቡ። በቃ እኔ ተኛሁ። በጀርባዬ ሳያቸው አባቴ ይታየኛል፣ የሆነ ሰው ይታየኛል። ውሃ ቅዝቅዝ ብርድ ነው፣ ውሃ ደፉብኝ ምናምን። የሆነ መኝታ ቤት አስገቡኝ። ለቤታቸው ገና እዛ ቀን ነው የምቀላቀለው። እኔ በመልስ ነው ለመቀላቀል ያሰብኩ ነኝ። ከቤቱ ከእህቶቹ ምናምን በደንብ ተግባብቻለን። ግን ያው ስቀላቀል የዛ ቀን ነው። ሰዎች ጋቢ ለብሶ ጋቢ ለብሶ በደንብ ራሱ ላለቅስ እንደዚህ ልል ራሱ የሆነ እንትን የምትይው ነገር አለ። በቃ የሆነ በቃ ታመምኩ፣ ተንቀጠቀጥኩ። መኝታ ቤት አስገቡኝ። መኝታ ቤት ገባሁኝ። አሳዩኝ። እሺ በቃ ማየት ነው የምፈልገው። ከዛ ለ2 ቀን ምናምን የለሁም፣ ደህና አይደለሁም፣ ታመምኩ፣ ራሴ ሳትኩኝ። አሳዩኝ አሳዩኝ እያልኩ እያልኩ እንደዛ እያወራሁ እያወራሁ እያለ ራሴ መለስ አድርገኝ ምናምን በቃ ሰው እኔ ለማዳን በቃ ሁለት ነገር እንትን እንዳይል አባቴ በጣም ተሯሯጠ። በቃ ሁለት ነገር ሁለት ነፍስ በአንድ እንዳይበላሽ እሷን እናድን እሷን እናድን ምናምን ይላሉ። የሆነ መኝታ ቤት አስገቡኝ፣ ቁጭ አልኩኝ። ከዛ በቃ ህልም ይመስለኛል። ስውልም እዛ ነኝ፣ ይነጋል እዛ ነኝ፣ በቃ አድራለሁ እዛ ነኝ። ምንም ምንም በቃ ህልም አይደለም እውነት ነው ነገሩ። ከዛ በቃ የሆነ በቃ ታመምኩ። የሆነ ብዙ ነገር አስብሽ ተስፋ መቁረጥ በቃ ጭልም የሆነ ነገር ከሰውነት የሄደ ነው የመሰለኝ። ጭልም
ማለት ምን ሆኖ ነው? ምን ሆኖ ነው? አደጋ ነው?
አደጋ በአደጋ ነው። የሆነ ሰው ነበረ። ምንም አይነት ነገር ላይ እጁ ላይ መረጃ የለም፣ ምንም አይነት ነገር የለም። ግን ሚስቱን ሲደበድብ ያ ሰውዬ እንደማገላገል ገብቶ ከሚስቴ ጋር ጠረጠርኩ በሚል ነው የገደለው። ምንም ሚስቱ አሁን ፍርድ ቤት ሄዳ በፍርድ ሰጠች፣ ቃሏ ተናገረች፣ እድሜ ልክ ይፍታ ተባለ። ምንም አይነት ነገር እጁ ላይ መረጃ የለም፣ ምንም ነገር የለም። ባለቤቴ ዝሙት የሚያደርግ፣ ባለቤቴ ሌላ ነገር ውስጥ የሚፈጥር፣ ሌላ ነገር ውስጥ ከሌላ ቦታ የሚሄድ ቢሆን ኖሮ እዚህ ብዙ chance ነበረው። እዚህ ዱባይ ውስጥ ብዙ chance ነበረው። በጣም ብዙ ነገር ማድረግ የሚችል ልጅ ነበረ። ቆንጆ ነው፣ በጣም ውብ ነው።
ለምን አገላገልከኝ ነው? ለምን ሚስቴን ስደበድብ አገላገልከኝ?
ያ እሷ ቃሏን የሰጠችው የመሰከረችበት ያንን ነው። ግን ያ ሟች ነው እሱ።
ጎረቤት ናት፣ ጎረቤት ናት እሷ።
ያ አንድ ግቢ ነበሩ።
ታዲያ ሴት ልጅ ስትደበደብ እያየ እንዴት ዝም ይላል? ለምን አገላገልከኝ ብሎ ነው የገደለው?
በዛ case ምንም እጁ ላይ ምንም ነገር የለም። ከፍሎ ነው እንደዛ ያደረገው። ከፍሎ ነው ህይወቱን ያጠፋው። እሱ እድሜ ልክ ይፍታህ ተባለ። እንደዚህ አይነት ነገር መረጃ ምንም ነገር እጁ ላይ የያዘው መረጃ የለም። ሚስትየው ቃሏን ሰጥታለች ፍርድ ቤት የሆነው ነገር የተፈጠረው ነገር ሲጀመር አልኩሽ ባለቤቴ እንደዚህ አይነት ነገር ቢኖር ኖሮ እዚህ ብዙ ነገር ማድረግ የሚችል ልጅ ነበረ። ከኔ በላይ ሊያኖር ስራ ባጣ ሰዓት ስራ ሰጥቶ ሊያስተዳድሩት የሚችሉ ብዙ chance ኦች ነበሩ። ግን እሱ ያ ነገር ሳይመርጥ ነው የሄደው። ያ ነገር እንትን ሳይል ነው የሄደው። ከዛ በቃ የዋልኩ ያደርኩ እነሱ ቤተሰብ ጋር ሆንኩኝ። ቤተሰቡ ለእኔ መጨነቅ ጀመረ። እህቱ፣ ቤተሰቦቹ በቃ በጣም እኔ እነሱ ጋር ነው የሆንኩት። ትንሽ ሳታመምኩኝ በቃ ምን እንደማለት ታውቂያለሽ? ከሰው ጋር እርቄ ጓሮ ሄጄ ጫካ ነው ሳር ውስጥ ነው የምቀመጠው። በቃ ግራ ገባኝ፣ በጣም ግራ ገባኝ። ነገሮች ሁሉ አስጠሉኝ። ማለት የተካስኩኝ ያንን ለእኔ ካሳ እግዚአብሔር እንደ ካሰኝ የነበረ ህይወት ነው። በጣም በብዙ challenge ያለፍኩኝ ነኝ ከዛ በፊት እና ያንን ህይወት።
እግዚአብሔር በቃ ለእኔ ካሰኝ፣ አበቃ፣ ፈተና በቃ። አሁን የቤት እመቤት ነኝ። የልጅ ልብስ ገዝቼ ካርጎ አድርጌ አሁን እነዛ ሁላ በቃ ጉጉት የልጅ ስም ሰይሞ እንደዚህ ነው የምትይኝ ማማ ትመጫለሽ፣ ታክሲ ውስጥ እኮ ልጅ እኔ ነኝ የማቅፈው እንደዚህ በቃ የምናወራቸው ህልሞች አሉን። እንዲህ ስንል እኮ እንደዚህ ነው፣ ቆንጆ ነገሮች እናወራለን። ከዛ በቃ እዛው ቁጭ አልኩኝ፣ ግራ ገባኝ። ወንዝ ሄጄ ከእንስሳት ጋር መቀመጥ ጀመርኩኝ። የሆነ በቃ አስጠላኝ። ከዛ ምን ማሰብ ጀመርኩኝ። ጓሮ ሄድና ለምን አልሞትም? እኔ ብሞት እኮ እሱ ላይ ነው የሚደርቡኝ፣ ሌላ መቃብር አይቆፍሩም። ገና አሁን አይደል የቀበሩት፣ አይቆፍሩም፣ በእርግጠኝነት አይቆፍሩም። መሞት አለብኝ ምናምን እላለሁ። እንደዛ ስል አልኩሽ ቅድም እናቴ ለሴት አንድ ልጇ ነኝ። በጣም ብዙ challenge አልፋ ነው ያሳደገችኝ። ደግሞ ታሳዝነኛለች። በጣም ብዙ ዋጋ ከፍላ ነው ያሳደገችኝ mother። ወንድሜም ለእናቱ አንድ ወንድሙ ነኝ። በአባት ብዙ ወንድሞች አሉኝ፣ እህቶች አሉኝ። ግን ያኔ በእናት አንድ ነኝ እና
ቅድም ኒቃ ሚስት እህቶች መኪና ውስጥ ያልሻቸው አባትሽ ከሌላ የሚወልዳቸው ናት። አንቺ ለእናትሽ አንድ ሴት የአባትሽ ልጆች።
ልጆች ናቸው፣ እህቶቼ ናቸው።
Okay።
እናቴ ከአባቴ ጋር ተለያይታለች። ሌላ ትዳር የላትም። እኛን ነው በቃ ሁለታችንን ያሳደገችን። በቃ እኛን እናንተ ሁለት ሺህ ትሆኑልኛላችሁ ብላ ነው ያሳደገችን። ሌላ ትዳር ሳትይ ሌላ ነገር እንትን ሳትል እኛን ስላሳደገች እሷ ታሳዝነኛለች። እግዚአብሔርን ራሴ ለማጥፋት ምንድን ነው ማድረገው? በቃ ወንዝ ሄድና ልታነቅ ለመታነቅ አስብና ሀቡ እስከምሞት መታነቅ ያለውን እንትን ያመኝ ይሁን በቃ አስባለሁ። ለመሞት ነው የማስበው። እሺ እንደዛ ለመሞት ሳይጎዳኝ በምን ልሙት? ህይወት አስጠላኝ። ነገሮች ሁላ ባዶ፣ ዜሮ ዜሮ ዜሮ፣ ሁሉም ነገር ዜሮ፣ ነገሮች ሁላ ተበላሸብኝ። የመልስ ቀሚሶች እዛው ሻንጣ ውስጥ በቃ አስጠላኝ ነገሮች ሁላ። በቃ መቃብር ጋር ሄድኩኝ እና ውይ ባባ ለምን እንደማትወኝ ቃል ገብተልኝ ነበር፣ ለምን አጉል ላይ ተውከኝ? በቃ አለቀስኩ። ስቅስቅ አይኔ ውስጥ አቧራ እየገባ እዛ ውስጥ መቃብር ቤት ውስጥ ቄስ አባ መጡና አስነሱኝ። በቃ ደግመሽ መቃብር ላይ እንዳትመጪ ምናምን አሉኝ። አለቀስኩ። ለምን በቃ ቤተክርስቲያን ሄድኩኝና ቅዱስ ሚካኤል ሰንበት ተማሪ ከልጅነት የዛ አገልግያለሁ እና አንተ እኔን አትወደኝም ሚካኤል፣ እኔን አትወደኝም፣ እያሳየህ ነሳኸኝ። ለምን አብሮኝ እንደማይቀጥል አብሮኝ እንደማይዘልቅ አንተ ታውቃለህ። ለምን ሰጠኸኝ? ለምን ነፈቀኝ? እንደዚህ እየጸለይኩ ምናምን እንዳይመስልሽ በቁጣ አንተ እኔን አትወደኝም፣ አንተ እኔን አትወደኝም። በቃ ማውራው ነው የሚመስለኝ ቤተክርስቲያን ላይ ቁጭ ብዬ ከዛ መቃብር በቃ fresh ገና አቧራ ነው ምናምን ቁጭ ብዬ ከሱ ጋር ለምን እንደዚህ አረከኝ? ላተውኝ ምናምን እንደዛ ሆነ አጉል ላይ ለምን ተውከኝ? እኔ በሰው ሀገር አልተውኩም፣ አንተ ግን በሰው ሀገር ተውከኝ። በቃ አለቅሳለሁ። እናቴ ግራ ገባት። እናቴ ለአባቴ በቃ እኔ አሳድጌያለሁ አለችው። እኔ አሳድጌያለሁ ትዳሬ አላልኩም ብዙ ነገር እኔ ዋጋ ከፈልኩኝ። ልጅህ ናት አይደል? በቃ በዚህ ሰዓት አንተ ነህ የምታስፈልጋት። እኔ የሆነ ነገር ብትሆን በቃ እኔ ላጽናናትም ላረጋጋትም አልችልም፣ በቃ አልችልም አለችው። ከዛ በቃ እህቶቹ ልክ ሳምንት ምናምን ሳምንት ካለፈ በኋላ በሽምግልና የቤት ንብረት ባለቤትሽ ደጅ ጠርቶ ሲገሉት ወንድ ልጅ ነው፣ ሽንት እንኳ ያልወጣ ፖፖ ሊኖር ይችላል፣ ሽንት ሊኖር ይችላል፣ የጣለው ሌላ የ private የሆኑ ነገሮች ሊኖሩት ይችላሉ። እና ሚስት ናት የምታነሳው። ሂጂ ሄደሽ ንብረት አልሄድም፣ እሱ የገደሉበት ቦታ ማየት አልፈልግም፣ አልገባም፣ ያመኛል ያመኛል ስላቸው ሂጂ ሄድኩኝ። ቤት ገባ። የገደሉት እዚህ ጋር ነበር የወደቀው አሉኝ። ዝም ብዬ እሱ የወደቀበት ቦታ ተንከባለልኩኝ። እህቱ
ቤት ውስጥ ነው እንዴ? ቤት ውስጥ ነው እንዴ የተገደለው? ልትኖሩበት የነበረው ቤት ውስጥ?
የምንኖርበት የነበረ ቤት ውስጥ አስጠርተውት ነው ውጭ ወጡ። ውጭ
ግቢ ውስጥ ማለት ነው። ውጭ ላይ በምንድን ነው የተገደለው? በሽጉጥ?
ብቻ በአሰቃቂ ነገር ነው እንትን ያደረጉት። በጣም በአሰቃቂ ነገር ነው ያደረጉት። ከዛ የቱ ጋር ነበር የወደቀው ምናምን ብለን ስንጠይቅ እዚህ ጋር አሉን። ወንድሞቹ በቃ ሁሉም ከኔ ጋር በቃ አይዞሽ ያቅፉኛል። የሆነ በቃ ግራ ገባኝ። ከዛ ቤት ውስጥ ከፈት ነው ገባን። ቤት ውስጥ ስንገባ ቤት ውስጥ ቲቪው፣ ሶፋው፣ የሆነ ነገሩ አልበም አለ። ለመጨረሻ ጊዜ የቀየረው ቲሸርት አንስቼ ሳሰጠው ጠረኑ አለ ቤት ውስጥ። በቃ አልበሙን የተዘጋጀ ማልቀስ ጀመርኩኝ። እዛ ወንድሙን ታላቅ ወንድሙ አለ እቅፍ አድርጎኝ በቃ አይዞሽ እኛ አለን ከጎንሽ ነን አታልቅሽ፣ እህትየውን በቃ አይዞሽ አታልቅሽ። ሰው ሁላ ለእኔ ነው ግራ የገባው። አታልቅሽ፣ ተረጋጊ፣ ጠንክሪ ምናምን አለኝ። ከዛ ፎቶ አምጥቼ ሳይ ደብዳቤ የጻፈው ደብዳቤ አየሁኝ። የጻፈው ደብዳቤ አለ፣ መናገር እችላለሁ። የጻፈው ደብዳቤ አጭር ነገር ነው የጻፈው። ስደት በጣም ብዙ ውጣ ውረድ አለው።
በጣም ብዙ ውጣ ውረድ አለ። በስደት አፈትኛለሁ፣ ግን በስደት እግዚአብሔር ክሶኛል። ባልሰደድ ኖሮ እሷን አላገኛትም ነበረ። እኔ የረሳኋቸው የተጋባንበት ቀን የጻፈው፣ በቃ የረሳኋቸው ቀኖች ደስ የሚል የጻፋቸው እግዚአብሔር እሷ ሰጥቶኛል። የእናቴ ምርቃት ያገኘሁት እሷ ሲሰጠኝ ነው፣ ክሶኛል። በጣም መጥፎ ስደት ቢኖረው እግዚአብሔር በእሷ ክሶኛል የሚል ደብዳቤ ሉክ ነበረ። እሱን ይዤ ወጣሁ የጻፈው። ከዛ በኋላ በቃ እህቱ መመለስ አትፈልግም ነበረ። እህቱ መመለስ አትፈልግም ነበር። አንዳንድ ነገሮች አሉ ቤት ውስጥ ምናምን። ከዛ ሱቁም ሄደን ሱቅ አየን። ሱቁንም አየሁኝ። ሱቁ መጀመሪያ ከነበረበት ካፒታል አይደለም ወረደ። ያው በሰራተኛም ሰራተኛም ያሰራ ነበረ። ትንሽ ካፒታሉ ዝቅ አለ። ዝቅ ሲል በቃ ነገሮች እኔ አልኩኝ እኔ እሱን ያፈራው ነገር ከሱ ጋር ሆኜ ያፈራሁ 05 ሳንቲም አልፈልግም። በቃ እኔ አልፈልግም። የሁለታችን ህይወት መበላሸት የለበትም። አንቺ እዛ ጋ ብዙ support አድርገሽናል። በቃ ይሄ ሱቅ ልቅምቅም አድርገሽ ወስደሽ ለራስሽ የሆነ ነገር አድርግ። እኔ አልፈልግም አልኩት። የእሱን ነገር ምንም አምጥቼ ማጠቀም አልፈልግም። የምፈልገው ቲሸርት ነበረ። የእሱ የቀየረው ቲሸርት፣ የጻፈልኝ ደብዳቤ እሱን ይዤ ወጣሁ። አልበሙም ይዤ ወጣሁኝ። ሌሎች ነገሮች ምናምን በቃ እኔ አላቅም። ለማሰብ መረጋጋት አለብኝ። ስላልተረጋጋሁ።